እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው በአላህ ስም። ሙሐመድ ኢሳ ዳውድ የተባለ የግብፅ ጋዜጠኛ ኢብን ካንጁር ከተባለ ሙስሊም ጂን ጋር ቃለመጠይቅ አድርጎ ነበረ። ይህ ቃለመጠይቅ እውነተኛ የመሆን እድል አለው ካልን ብዙዎቹ የጂኑ መልሶች ከቁርአንና ከሐዲስ ጋር የተዛመዱ ከሆነ ብቻ መሆኑን ልብ ይሏል። ነገር ግን ጂኑ የሚናገረው የትኛውም ንግግር ከእነዚህ ምንጮች ጋር የሚጻረር ከሆነ በቀላሉ ትርጉም ሳንሰጥ እናስወግደዋለን። በዚህ ቪዲዮ ላይ እጅግ ሀያልና ስመ ጥፉ ስለሆነ ጂን ግዛት እንዳስሳለን። ውይይታችንንም የምናደርገው በኢሳ ዳውድ ለኢብን ካንጁር ካነሳው ጥያቄ ላይ በመነሳትና እንደዚሁም The World of Jinn and Devils፣ የጂኖችና የሰይጣኖች ዓለም ከሚለው ከዶክተር ኡመር ሱለይማን መጽሐፍ ላይ ግብአት በመውሰድ ይሆናል። አሁን እንጀምር። ብዙውን ጊዜ የሚነሳው ጥያቄ እጅግ ኃያሉ ጂን ማን ነው የሚለው ነው። ብዙዎቻችን የምናውቀው መልስ ሰይጣን የሚለውን ነው። በተጨማሪም ኢብሊስ በመባልም የሚታወቀውን። ነገር ግን ኢብሊስ የጂኖች ቅድመ አያት አለመሆኑን ማወቅ አስፈላጊ ነው። ልክ አደም ዓለይሂ ሰላም የሰው ልጆች ቅድመ አያት እንደሆነው ሁሉ በኢብን ካንጁር ገለጻ መሰረት የጂኖች ቅድመ አያት ጃን ነው። በተጨማሪም አልጃን ከአደም በፊት ጀምሮ በምድር ላይ ይኖር የነበረ ፍጥረት መሆኑም ተተርኳል። ጃን ኢብን ጃን በሚባል ንጉስም ነበር የሚመሩት። በተጨማሪም አቡ አልጃን በመባልም ይጠራል። የጂን ቅድመ አያት መሆኑ ቢነገርም ኢብሊስ ግን አይደለም። ይህ ልዩነት በጂኖችና በሰይጣኖች መሃል ወዳለው መለያየት ይመራናል። ኢብን ካንጁር ስለዚህ ጉዳይ ያብራራል። ሰይጣኖች ጂኖች ናቸው፣ ግን ጂኖች ሁሉ ሰይጣኖች አይደሉም። ጉዳዩ ቀላል ነው በማለት ያብራራል ኢብን ካንጁር። ኢብሊስ ከተከታዮቹ መሃል የነበረችን አንዲት ሴት ጂንን አግብቶ ነበረ። ልጆችም ወለዱ። የኢብሊስ ዘሮች ዛሬ ሰይጣን ብለን የምንጠራቸው ፍጥረቶች ናቸው። እነዚህ ፍጥረቶች የተለያየ አይነት መልክ አላቸው። እናም አላህ አይበለውና ብዙዎቹም በጣም የሚያስጠላ አስቀያሚ ቅርጽ ወይም ውሾችን የመሰሉ ናቸው። የራሳቸው ከተሞችና መኖሪያም አላቸው። በመሰረታዊነት የሚገኙት በበረሃዎች፣ በተራሮች፣ ሩቅ ባሉ ደሴቶችና በባህር ላይ ነው። ኢብሊስ መሪያቸው፣ ቅድመ አያታቸውና በአንዳንድ መንገድም ሙስሊም ያልሆኑ ጅኖች ጌታ ነው ማለት ይቻላል። ሁሉም በእርሱ ባንዲራ ስር ይሰባሰባሉ። እያንዳንዳቸው ቡድኖችም ለእርሱ ባላቸው ጽኑ እምነትና ቅዠታቸው ጋር የሙጥኝ ብለው። ኢሳ በዚህ ማብራሪያው ግራ ተጋብቶ እንዴት እንደዚህ ሊሆን ይችላል ሲል ጠየቀው። ኢብን ካንጁር እንዲህ ሲል መለሰለት፣ እርሱ ሚስጥር ነው፣ አሁን ልነግርህ አልችልም፣ ምናልባት ሌላ ጊዜ። ከዛም ኢብን ካንጁር እንዲህ አለ፣ አንድ በጣም አስፈላጊ ነገር አጋራሃለሁ። ኢብሊስ በጣም ሰፊ ግዛት አለው። ሚኒስተሮች፣ መንግስቶችና ግዙፍ ቢሮዎችም አሏቸው። ኢብሊስ ምክትሎች አሉት። በተለይ ስለ አምስቶቹ ነው መጨነቅ ያለባችሁ። የመጀመሪያው በጂኖቹ መሰረት ስሙ ሰባር በመባል ነው የሚታወቀው። ብዙውን ጊዜ በጭንቅ ውስጥ ያሉ ወይም በችግር ውስጥ እያለፉ ያሉ፣ ለምሳሌ በልጆቻቸው ወይም በዘመዶቻቸው ወዘተ ሞት፣ ሐዘን ውስጥ እያለፉ ያሉ ሰዎችን ይቀርባል። መጥፎ አስተያየቶችንም በማንሾካሾክ ለአላህ ጥላቻን እንዲያዳብሩ ያደርጋቸዋል። በተጎጂው ሰው አፍ በአላህ ድንጋጌና አዋጅ ላይ ቅሬታንና እርግማንን ይዘራል። ራሳችሁን ከእርሱ ለመጠበቅ ከተረገመው ሸይጧን ሰባር ከተከታዮቹም ከልጆቹም በአላህ እጠበቃለሁ ማለት ይገባችኋል። ሁለተኛው ዳሲም ነው። ይህ ሰይጣን የሰዎችን ትዳር ለማበላሸት ያለ የሌለ ጥረት ያደርጋል። በባልና ሚስት መሃል ጥላቻን በመዝራት ውሎ አድሮ ወደ ፍች ይመራቸዋል። በሰፊው ግዛት ውስጥ ካሉት ሁሉ የኢብሊስ ተወዳጅ ልጅ ነው። እርሱን ለመከላከል ከተረገመው ሸይጣን ዳሲም ከተከታዮቹም ከልጆቹም በአላህ እጠበቃለሁ ማለት ይኖርባችኋል። ሶስተኛው አልአዋር ይባላል። እርሱና የእርሱ የበታቾች ሁሉም ዝሙትንና ኢ ግብረገባዊ የሆኑ ተግባሮችን በማመቻቸትና በማስፋፋት ረገድ የተካኑ ባለሙያ ናቸው። ልጆቹ የሴቶች የታችኛው ክፍል ቤታቸውን ለቀው ሲወጡ ማራኪና ሳቢ እንዲመስል ያደርጋሉ፣ በተለይ ዘመነኛ ሴቶችን። ይህም ኢብሊስንና ታላቅ መንግስቱን ያስደስተዋል። ከግብረ ገባዊ ድቀትና ከዝሙት ጋር በተገናኘ ያሉት ጉዳዮች ሁሉ ይህን በሚያስተዳድረው ትልቅ department ወይም የሥራ ክፍሉ አማካኝነት ክትትል ይደረግበታል። አራተኛው ማስዋዝ ይባላል። ትልቅ ይሁን ትንሽ ውሸቶችን በመፍጠር የሚታወቅ የውሸት ባለሙያ ነው። ክፋቱ እርሱና ልጆቹ ሰዎች በተሰበሰቡበት ቦታ ላይ የሰዎችን ቅርጽ ይዘው እስከ መቀመጥና በኋላ በሌሎች የሚነዙ ውሸቶችን እስከ ማስፋፋት ይደርሳል። አምስተኛው ዛላንባር ይባላል። ይህ ሰይጣን በመላው ዓለም ላይ ባሉ የገበያ ስፍራዎች ውስጥ ይንቀሳቀሳል።
ጠቦችን፣ ስድቦችን፣ ንትርኮችን ብሎም በሰዎች መሃል ግድያዎችን በእነዚህ ስፍራዎች ላይ ያነሳሳል። አል-ሺብሊ አካም አልመርጃን በሚለው መጽሐፍ ላይ እንዲህ በማለት ዚያድ ቢን ሙጃሂድ የዘገበውን ይተርካል። ኢብሊስ አምስት ልጆች አሉት። እያንዳንዳቸው ልዩ ሥራ እና ተግባር ተሰጥቷቸዋል። እያንዳንዳቸውንም ስም ሰጥቷቸዋል። ሳባር፣ አልአዋር፣ ማስዋስ፣ ዳሲምና ዛላምቡር በማለት ይላል። ኢብን ካንጁር ከ1000 ዓመት በፊት በመጽሐፉ ላይ ከተጻፉ መረጃዎች ጋር ተመሳሳይ የሚመስል ገለጻ ነበር የሰጠው። በተጨማሪም ኢሳ ዳውድ በሙሐመድ ጃፊር የተጻፈውን አሰሂር የሚለውን መጽሐፍ በመጥቀስ እንዲህ ይላል። ልክ የሰው ልጆች በተለያዩ ቀጠናዎች የተከፋፈሉ መንግስታት፣ ብሔሮች ህልውናቸውን የሚያዘልቁ ሚናዎችና ስራዎች እንዳሏቸው ሁሉ የጅንና የሰይጣናት ግዛቶችም እንደዚሁ አሏቸው። ሁሉም ክፉ፣ ምቀኛ፣ ተንኮለኛ የሆኑ መሪዎችና ባለስልጣኖች አሏቸው። በተረገመው የሰይጣን ግዛት ውስጥ ላለው መሪያቸው ታማኞች የሆኑ። ከዛም ኢብን ካንጁር እንዲህ በማለት ያብራራል። ኢብሊስ ሁሉም ቦታ የተበታተኑ ሰራዊቶች አሉት። የሚንቀዋለሉ ሰይጣኖች ናቸው። በመሃላቸው በሜካፕ አጊጠው ቤታቸውን ለቀው በመንገድ ላይ ለሚዞሩ ሴቶች ሰላምታ ለመስጠት የሚሄዱ ቡድኖችም አሉ። እነዚህ ሰይጣኖች እነዚህን ሴቶች ለሚያዩዋቸው ሰዎች ዓይን ቆንጆ መስለው እንዲታዩ ያደርጋሉ። በዚህም ትልቅ ኃጢአት መፍጠር ይችላሉ። ጻድቅ ሰዎች በአላህ የተከለከሉ ነገሮችን ሲያዩ፣ ኃጢአተኞች ደግሞ የበለጠ በኃጢአት ውስጥ ይዘፈቃሉ። ከነዚህ ሰይጣኖች መሃል የሴቶች የታችኛው ክፍል መስህብ ያለው እንዲመስል ማድረግ የሚችሉ ባለሙያዎች አሉ። በተመልካቾቹ ላይ እንቅስቃሴያቸውን በማጉላት ይህንን ተግባራቸውን ቀንና ማታ ይፈጽማሉ፣ ለአጭር ጊዜ ያህል ብቻ በማረፍ። ብዙዎቹ ሰይጣኖች በኃይልና በስፋት የሚሰሩት በምሽት ጨለማን ተገን አድርገው ነው። ይህ ጨለማ ከእናንተ ላይ ቢነሳላችሁ የከበቧችሁን ታዩ ነበረ። ከዛም ኢሳ እንዲህ ሲል ጠየቀው፣ የእነዚህ ሰይጣኖች ተግባር እውነት የዚህን ያህል መረን የለቀቀ ነው? በሰዎች ውስጥ ያለው ማገናዘብስ የት ገባ? ኢብን ካንጁር እንዲህ አለው፣ በእርግጥ አስተዋይና ብልህ ሰዎች ከዚህ አይነት መረበሽ ይተርፋሉ። ነገር ግን አንድ ሰው ሲቆጣ ይህ የማገናዘብና የማስተዋል ችሎታው ይቀንሳል። ሰይጣኖች ደግሞ ይህንን በደንብ አድርገው ያውቁታል። ለዛ ነው የዚህ አይነቱን ሰው ለመጣል ኃይላቸውን ሁሉ ሰብስበው የሚረባረቡበት። አሁን ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ እንመለስ። የትኛው ትክክል ነው፣ የትኛው ስህተት ነው የሚለውን ለመለየት እንዲረዳን ስለ ሰይጣን ግዛት ማብራሪያ የሚሰጥ በሰሂህ ሙስሊም ላይ የተጠቀሰ ሐዲስ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢብሊስ ዙፋኑን በውሃ ላይ ነው ያስቀመጠው። ከዛም ጠብን፣ አለመግባባትን ለመፍጠር ሰራዊቶቹን ይልካል። በማዕረግ ለእርሱ የበለጠ የቀረቡት ጠብን በመዝራት በጣም ይታወቁ ናቸው። አንደኛው መጥቶ እንዲህ አለው፣ ይህን ይህን ፈጽሜያለሁ ሲለው እርሱም ምንም አልፈጸምክም አለው። ከዛም ከመሃላቸው አንዱ መጣና እንዲህ አለው፣ በሚስትና በባል መሃል ጠብ እስክፈጥር ድረስ አንድም ያስቀረሁት ነገር የለም ባለው ጊዜ ኢብሊስ ቀረበውና እንዲህ አለው፣ በደንብ ሰርተሃል ብሎ አቀፈው። ይህ ሐዲስ ሰይጣን የራሱ ስርዓት እንዳለው በግልጽ ይነግረናል። እንደዚሁም ተንኮሎቹን፣ ሴራዎቹን የሚፈጽሙለትና የሚከታተሉለት ደቀ መዝሙሮች እንዳሉትም ጭምር ያስረዳናል። ኢብን ካንጁር ዳሲም የኢብሊስ ተወዳጅ መሆኑን ይነግረናል። ምክንያቱም በባልና በሚስት መሃል መለያየት ፍች እንዲኖር ሰበብ ስለሚያደርግ። ይህ በኢብን ካንጁር የተሰጠው ቃል በዚህ ሐዲስ ትክክለኛነቱ ይረጋገጣል። ሰይድ ኢብን አልሙሰይብ ከተባዒኖች መሃል የነበሩት እንዳሉት ሰይጣን ሰውን መረበሽ ሲፈልግ በሴቶች አማካኝነት ነው የሚያጠቃው ብለዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአልቡኻሪ፣ በሙስሊም፣ በነሳኢና ከጃቢር ኢብን ማጃህ እንደተረኩት አላህ ይደሰትባቸውና ሲመሽ ወይም ጨለምለም ማለት ሲጀምር ልጆቻችሁን በቤት ውስጥ አቆዩ፣ በዛ ሰዓት ነውና ሰይጣኖች በንቃት የሚንቀሳቀሱት። ከኢሻ በኋላ አንዴ የምሽቱ ክፍል እንዳለፈ በራችሁን ዘግታችሁ የአላህን ስም ጥሩ፣ ሰይጣን የተዘጋ በር አይከፍትምና። ዕቃዎቻችሁንም ሸፍኑ፣ የአላህንም ስም ጥሩ። ሙሉ በሙሉ መሸፈን ባትችሉ ብትር እንኳ ቢሆን የሆነ ነገር በዕቃው ላይ አድርጉ። ኩራዛችሁንም አጥፍታችሁ የአላህን ስም ጥሩ። ኢብን ሐጀር አልአስቀላኒ ፈትህ አልባሪ በሚለው መጽሐፋቸው ላይ ይህንን ሐዲስ አብራርተዋል። ኢብን አልጆዚን በመጥቀስም ስለ ልጆቹ ማሰቡ የመነጨው ከደካማነታቸው በተነሳ ነው። ሰይጣኖች የሚሳቡለት ጉድፍና ቆሻሻ ብዙውን ጊዜ ከላያቸው ላይ አይጠፋም። በተጨማሪም ሕፃናቶች ዚክር ያንሳቸዋል። ከሰይጣን የሚጠብቃቸውን አላህን ማውሳት አይኖራቸውም። ሲመሽም በጨለማው ሳቢያ ሰይጣኖች የበለጠ ንቁ ይሆናሉ።
ጥንካሬያቸውንም ያጎላሉ። ይህም ጥቁር ቀለሞች ካላቸው ነገሮች ጋርም ይሰራል። ለምሳሌ በሙስሊም በተተረከው ሐዲስ ውስጥ ነቢዩ የአላህ ሰላምና በረከት በእርሳቸው ላይ ይሁንና ጥቁር ውሻ ሰይጣን ነው ማለታቸው ተጠቅሷል። ይህ ሐዲስም ኢብን ካንጁር ስለ ሰይጣኖች በምሽት በጎዳናዎች ላይ ጥፋትን የማስፋፋት ዓላማን ይዘው መጓዝ የተናገረው ቃል ጋርም ይዛመዳል። ኢሳ ከዛም በመቀጠል ኢብን ካንጁርን ይጠይቃል። ኢብሊስን ሰይጣንን አይተው ታውቃለህ? በማለት ኢብን ካንጁር እንዲህ በማለት መለሰ። አዎን፣ አንድ ጊዜ ልጅ ሳለሁና በጉርምስና ዓመታቶችም ብዙ ጊዜ አይቼዋለሁ፣ አላህ በኢስላም ስጦታ ሳይባርከኝ በፊት። ከዛም ኢሳ እንዲህ ሲል ጠየቀው፣ በልጅነትህ ኢብሊስን ለምን አገኘኸው? ኢብን ካንጁርም አብራራ፣ የኔ ምርጫ አልነበረም። አባቴ ኢብሊስ እንዲባርከኝ ወደ እርሱ ዘንድ ይዞኝ ሄዶ ነበረ አለ። ከዛም ኢሳ ንገረኝ፣ ምን ይመስላል አለው። ኢብን ካንጁር መለሰ፣ መልኩ ቀደም ብዬ ከገለጽኩልህ ጂኖች ጋር ይመሳሰላል። ነገር ግን አላህ እርሱንም ዘሩንም በአስቀያሚ ቅርጽ ረግሟቸዋል። ምንም እንኳ ወደ ፈለጉት ቅርጽ ራሳቸውን መለወጥ ቢችሉም በጣም አጭር ጅራት አለው፣ ከ4 እስከ 6 ምናልባትም ትንሽ ረዘም ያለ ሜትር ድረስ የሚደርስ። ኢሳ በተጨማሪም ጠየቀው፣ ይህ ጅራት ለሁሉም ጂኖች ተመሳሳይ ነው ወይስ ለኢብሊስና ለልጆቹ የተለየ ነው? ኢብን ካንጁር መለሰ፣ ኢብሊስና ዘሮቹ ብቻ ናቸው የዚህ አይነት ጅራት ያላቸው። ልዩ ፍጥረቶች ይመስላሉ። የተለመዱ ጂኖች ሰዎች ብዙውን ጊዜ እንደሚያስቡት ጅራት የላቸውም። የሰይጣን ጅራት እንደ ድመት ወይም እንደ ሌሎቹ እንስሳቶች ረጅም አይደለም። በሰፊው ከሚገለጸው በተቃራኒ ነው። ኢሳ ቀጠለ፣ ምን ያህል ይረዝማል? አንዳንዶቹ እንደሚያምኑት የእውነት በጣም ግዙፍ ነው ወይስ normal ቁመት ነው ያለው? ኢብን ካንጁር እንዲህ ሲል መለሰ፣ ከሰዎች ጋር ሲነጻጸር አንድ ክንድ ገደማ ይረዝማል። ከ140 እስከ 160 ሴንቲሜትር ይሆናል። ነገር ግን ወደ በለጠ ረጅምና ግዙፍ ቅርጽ ራሱን መቀየር ይችላል፣ እስከ 10 ሜትር ድረስ። ከዛም ኢሳ እንዲህ የሚል ጥያቄ አስከተለ፣ ቤት ወይም ቤተ መንግስት አለው? ኢብን ካንጁር መለሰ፣ በሚሊዮኖች የሚቆጠሩ አገልጋዮች፣ ጠባቂዎችና ሰይጣኖች ያሉት ግዙፍ ቤተ መንግስት አለው። እንደዚሁም በተለያዩ ቦታዎች ሌሎች በርካታ ቤተ መንግስቶች አሉት። ገዢዎቹ በሰፊው ግዛቱ ውስጥ በሚገኙ በርካታ የአስተዳደር ቢሮዎች ውስጥ ተመድበዋል። ኢሳ ጠየቀ፣ ዙፋኑም አለው አይደለ? በማለት ኢብን ካንጁር መለሰ፣ አዎን አለው። ኢሳ በመደምደም ዙፋኑ በውሃ ላይ ነው አይደል? በተለይም በባህር ውሃ ላይ፣ ትክክል ነኝ? በማለት ኢብን ካንጁር አረጋገጠ። አዎን እውነት ነው። ከዛም ኢብን ካንጁር በተጨማሪ እንዲህ አለ፣ ኢብሊስ በርካታ ቤተ መንግስቶች አሉት። ሰፊ ግዛቱን ለማስተዳደር ከአንዱ ስፍራ ወደ አንዱ ስፍራ ይንቀሳቀሳል። የበኩር ልጁም ቤተ መንግስትና ጠባቂዎች አሏት። ወንድ ልጆቹም በጣም ግዙፍ ቤተ መንግስቶች አሏቸው፣ ከፍተኛ ባለስልጣናቶቹ ጋር የሚመሳሰሉ። ከዛ ሆነው እንደ አምላክ የሚቆጥሩትን የኢብሊስን ግብ እውን ለማድረግ የሰው ልጆች ላይ ያነጣጠረ ተንኮል ተግባራቸውን ይፈጽማሉ። ኢሳ ዳውድ ስለ ሰይጣን መስሪያ ቤቶች ትክክለኛ ስፍራ ጠየቀው። ይህን ጥያቄ ሲያነሳ ኢብን ካንጁር ማመንታቱንና በቀጥታ ላለመመለስ መሞከሩን ጽፏል። ከዛም ኢሳ እንዲህ ሲል ጠየቀው፣ ቤርሙዳ ትራያንግል የሰይጣን መስሪያ ቤት ነው? የኢብሊስ ኃይሎች የጅንና የሰው መገለጦቹን ጨምሮ ያሉት መሪዎቹ ቤርሙዳ ውስጥ ገብተው ለሚጠፉ መርከቦችና አውሮፕላኖች መሰወር ተጠያቂዎች አይደሉም? በተለይ ከሰይጣኖች ጥቃት መከላከያ ለሚያጥራቸው ሙስሊም ላልሆኑ የመርከብ ካፕቴኖችና ፓይለቶች የተረፈ ሰው እንኳ ቢሆን ከስንት አንድና የተለየ ነው። የኢብን ካንጁርን በዝምታ መዋጥ ኢሳ መዝግቧል። ከገጽታው ከኢሳ አስተያየት ጋር በመስማማትና ባለመስማማት መሃል ባለ የሐሳብ ግጭት ውስጥ መግባቱ ያስታውቃል። ከአፍታ እረፍት በኋላ በመጨረሻ እንዲህ አለ፣ ስለ አንዳንዱ ነገር የበለጠ እገልጽልሃለሁ። ኢሳ ዳውድ ስለ ቤርሙዳ ትራያንግልና በርዕሱ ላይ ከጅኑ ጋር ስላደረገው ውይይት በሰፊው ዘርዝሯል። ነገር ግን የዚህ ቪዲዮአችን ትኩረት እርሱ አይደለም። ምናልባት ርዕሱን በሰፊው በሌላ ቪዲዮ እንመለስበት ይሆናል። አሁን ሰይጣን ለምን የሰው ልጆች ጠላት እንደሆነ እንወያይ። ቀደም ተብሎ እንደተገለጸው ጂኖች ነቢዩ አደም ዓለይሂ ሰላም ከመፈጠራቸው ረጅም ጊዜ በፊት ጀምሮ በምድር ላይ ይኖሩ ነበር። በታሪክ አታባሪና በተፍሲር ኢብን ከሲር ዘገባ መሰረት ጂኖች በመሃላቸው አጥፊ ጦርነት አውጀው ነበር። በፕላኔቷ ላይም ከፍተኛ ጥፋት እንዲፈጠርም ምክንያት ሆነዋል። ያልተመረመረውና ያልተገታው ተግባራቸውም ወደ አልታሰበ ብጥብጥና ውድመት መርቷል። አላህ ያዘዘውን ሚዛንም ጥሷል። በምላሹም ኃያሉ አላህ ጂኖችን ተጋፍጦ ተንኮላቸውን ለማስቆም መላኢካዎችን ላከ። መላኢካዎቹም በጂኖቹ ላይ ወሳኝ ጦርነት አወጁ፣ አሸነፏቸውም። ብዙዎቹንም ገደሉ። የተረፉትንም ወደ ሩቅ ገለልተኛ ቦታ ነዷቸው፣ ምድረ በዳ ወደ ሆኑ ደሴቶችና ጥልቀት ወዳላቸው ውሃዎች።
ከጂኖቹ መሃል ኢብሊስ ነበረበት። በብልሃቱና በብልጣብልጥ ተፈጥሮ የታወቀ ነበር። ኢብሊስ ቅጣቱ ዘሮቹን እንደጨረሰበት ሲረዳ ይቅርታ ጠየቀ። ከውጭ የሆነ ንስሐንም አሳየ፣ ከልብ ያልመነጨ። መላኢኮቹ ጸጸቱን ተረድተው ከነሱ ጋር ወደ ሰማይ ይዘውት ሄዱ። በሌላ ትረካ መሰረት ደግሞ ኢብሊስ ወደ ሰማይ ራሱን ይዞ ነው የወጣው የሚልም አለ። አንዴ በጀነት እንደሆነ አላህን በሙሉ ታማኝነትና ቀናኢነት ያመልክ ጀመረ። የአምልኮና የጻድቅነት ተግባሩ በሰማያዊ ፍጥረቶች መሃል ከፍተኛ ቦታን አስገኘለት። ኢማም ተባሪ እንደሚገልጹት አላህ ኃያሉ ጌታ እንደመረጠው ማሳያ በመሬትና በሰማይ ባሉት ላይ ስልጣን ሰጠው ይላሉ። ኢብሊስ የእነዚህ ግዛቶች ጠባቂ ተደርጎ ተሾመ። ነገር ግን ይህ ከፍ ያለ ስልጣን በኢብሊስ ልብ ውስጥ ኩራት ማምጣት ጀመረ። የሚቀበለው አድናቆትና የያዘው ስልጣን እብሪትና ኩራትን በውስጡ ፈጠረ። ነገር ግን ኃያሉ አላህ ይህን ሁሉ ያውቅ ነበረ። ለመላኢካዎቹም እንዲህ አላቸው፣ በእርግጥ በምድር ላይ ተተኪ አደርጋለሁ። ይህንን ሲሰሙ መላኢካዎቹ በምድር ላይ ጥፋትን የሚፈጥሩ ደም መፋሰስን የሚያመጡ ፍጥረቶችን ልትፈጥር ነው? እኛ ንጽህናህን በምስጋና እያወጅን ስምህን እየቀደስን። ኃያሉ አላህ እንዲህ አለ፣ በእርግጥ እናንተ የማታውቁትን እኔ ያውቃለሁ አላቸው። ይህን አንቀጽ በመተንተን እንደገለጹት በኋላ አላህ መልአኩ ጅብሪልን ከመሬት አፈር እንዲያመጣ በላከው ጊዜ አፈሯ መጠለያን አሽታ አንዳች ነገርን ከኔ ወስደህ ጉዳትን ብታመጣብኝ ከአንተ እጠበቃለሁ አለች። በዚህም ጅብሪል ምንም ሳይወስድ ወደ ጌታው ተመለሰ። ከዛም ለአላህ እንዲህ አለው፣ ጌታዬ ሆይ መሬት በአንተ ተጠለለች፣ በአንተ መጠለልን አሸች፣ እኔም እሺ አልኳት አለው። ከዛም አላህ መልአኩ ሚካኤልን ላከው። እርሱም ተመሳሳይ ሁኔታ ገጠመው። መሬት ከእርሱ በአላህ ጥበቃን አሸች። ሚካኤልም ፈቅዶ ተመለሰ። ጅብሪል ያለውን ደገመ። ከዛም አላህ የሞት መላኢካውን አፈርን እንዲያመጣ ላከው። መሬት ከእርሱም በአላህ ተጠለለች። ነገር ግን እሱ የአላህን ትእዛዝ ሳልፈጽም ከምመለስ እኔም በአላህ እጠለላለሁ አለ። በዚህም አፈር ከመሬት ወሰደ። ከአንድ ቦታ ሳይሆን ከተለያዩ ቦታዎች ቀይ፣ ነጭ፣ ጥቁር አፈር ወሰደ። ከዛም የሞት መላኢካው የተለያዩ አይነት አፈሮችን ይዞ ወደ ሰማይ ላይ ወጣ። የሚቅለጨለጭ ሸክላ የሚጣበቅና የሚያያዝ እስኪሆን ድረስ በውሃ ረጠበው። እስከሚለወጥ ድረስም እንዲያርፍ ተወው። ለየት ያለ ጠረንም ማመንጨት ጀመረ። ሸክላው ቅርጽ ሲይዝ አደም በሕይወት አልባ ቅርጽ ላይ ሆኖ ለ40 ቀናቶች ያህል ቆየ። ኢብሊስ እየመጣ ቅርጹን ይመታው ነበር። የባዶ ሸክላ ድምፅ ሲያወጣ ይሰማ ነበር፣ ይጎነትለው ነበር። አደም ባዶ ፍጥረት እንጂ ሌላ አይደለም በማለት አወጀ። በአደም ቁጥጥር ከተሰጠው በቀላሉ ሊያጠፋው እንደሚችል በእብሪት ይናገር ነበር። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተተረከው አላህ በጀነት ውስጥ አደምን ሲያበጀው የፈለገውን ጊዜ ያህል በዛ ትቶት ነበር። በዚህ ጊዜ ኢብሊስ በአደም ዙሪያ እየተሽከረከረ ተፈጥሮውን ለመረዳት በቅርበት ያስተውለው ነበር። ሲመረምረውም ኢብሊስ አደም ከውስጥ ባዶ መሆኑን ደረሰበት። በዚህም ይህ አዲስ ፍጥረት ራሱን መቆጣጠር በማይችልበት ሁኔታ ላይ የተፈጠረ መሆኑን ተገነዘበ። ነገር ግን አላህ በአደም ዓለይሂ ሰላም ላይ ሲተነፍስበት ነፍሱ ከጭንቅላቱ ጀምራ ወደ ታች ተስፋፋች። ነፍሱ ሰውነቱ ጋር ስትደርስ ደምና ስጋው ተፈጠረ። እምብርቱም ጋር ስትደርስ አደም ዓለይሂ ሰላም ሰውነቱን አይቶ መነሳት ፈለገ። ነገር ግን ነፍሱ የታችኛው የሰውነቱ ክፍል ጋር ገና አልደረሰችም ነበር። ስለዚህ መቆም አልቻለም። በመጨረሻ ነፍሱ ጉዞዋን ስትጨርስ አላህ መላኢካዎቹ ለአደም ዓለይሂ ሰላም እንዲሰግዱለት አዘዛቸው። ከኢብሊስ በስተቀር ሁሉም መላእክቶች ሰገዱ። እርሱ አሻፈረኝ አለ። እኔ ከእርሱ የተሻልኩ ነኝ፣ እኔ የበለጥኩ ጠንካራ ነኝ፣ እኔ ከእሳት ነው የተፈጠርኩት፣ እርሱ ከሸክላ ነው የተፈጠረው ባለ ጊዜ እብሪቱንና ኩራቱን አውጆ ነበር። እሳት ከአፈር ከሸክላ ይልቃል አለ። በእንቢተኝነቱም የተነሳ አላህ ከእዝነቱ አባረረው። ለዛም ነው ኢብሊስ የተባለው። ትርጉሙም ተስፋ የሌለው ተስፋ የቆረጠው ማለት ነው። አደም አይኖቹን ሲገልጥ በጣም ድንቅና ቸር የሆነ እይታን አየ። መላኢካዎች ለእርሱ ክብር ተደፍተውለት፣ ነገር ግን ከፊቱ የቆመ ትልቅ ጠላቱንም እያየ ነበረ። እርሱንና ዘሩን ወደ ጥፋት እና ስህተት ለመምራት የቆረጠ ሰይጣን ከጀነት ተባረረ። በኩራቱና የአላህን ትዕዛዝ አልታዘዝም በማለቱ ለአደም ባለመስገዱ። ነገር ግን ከመባረሩ በፊት ለአላህ ቃል ገብቶ ነበረ እስከ መጨረሻው ዘመን ድረስ እንዲያቆየው። አላህም ለጥያቄው ፈቀደለት። እስከሚቀሰቀሱበት ቀን ድረስ አቆየኝ አለው። አላህም ከሚቆዩት ነህ አለው። ሱራ አልአራፍ አንቀጽ 14 እስከ 15። አንዴ እንደተፈቀደለት የተረገመው ኢብሊስ ለራሱ ቃል ገባ። የአደም ልጆችን መንገድ ሊያስትና እነሱን መንገድ ለማሳትም ታትሮ ሊሰራ።
እኔን በስህተት ውስጥ ስላስገባኸኝ እኔም በቀጥተኛው መንገዳቸው ላይ ቆሜ እጠብቃቸዋለሁ። ከዛም ከፊታቸው እመጣባቸዋለሁ፣ ከኋላቸውም ከቀኝም ከግራም እመጣባቸዋለሁ። ብዙዎቹን አመስጋኝ ሆነው አታገኛቸውም ይላል በሱራ አልአራፍ በአንቀጽ 16 ላይ። አልዘማክሻሪ በዚህ አንቀጽ ላይ በሰጠው ትርጉም የኢብሊስን ቃላቶች ክብደት ይገልጻል። ይላልም፣ ልክ ጠላት እንደሚያደርገው ከአራቱም አቅጣጫ ይከበናል። ይህም አታላይ ሹክሹክታዎቹን፣ የብልጠት ምክረ ሐሳቦቹንና ግፊቶቹን መገፋፋቱ ሰዎችን ከቀጥተኛው መንገድ የሚያስወጣበትን ይጨምራል። ባገኘው መንገድ ሁሉ ያነሳሳቸዋል፣ ለፍላጎታቸውና ለድክመቶቻቸው እንዲማረኩ በማድረግ። አላህ በሌላ አንቀጽ ላይ ደግሞ እንዲህ ሲል ያስጠነቅቃል። በሱራ አልኢስራ ላይ ከእነሱ የቻልከውንም ሰው በድምፅህ አታል፣ በእነሱም ላይ በፈረሰኞችህ በእግረኞችህም ሆነህ ጋልብ፣ በገንዘቦቻቸውም በልጆቻቸውም ተጋራቸው፣ ተስፋ ቃልም ግባላቸው፣ ሰይጣንም ማታለልን እንጂ ተስፋ ቃልን አይገባላቸውም ይላል።